ውስጠኛውን ክፍል check እናደርጋለን። ከ crotch point ኡ ጋር እንጀምራለን። እዛ ጋር uncut thread ይኖራል፣ በደንብ እናያለን። Single fly፣ double fly ኡን ወጥረን እንይዝና ከስር ክር መኖሩን check እናደርጋለን። ከዛ corner close በጥፍራችን check እናደርጋለን። Waist band ሙሉ ለሙሉ እናያለን። Elastic tack፣ box stitch በደንብ እናያለን። Loop button እና buttonhole ኡን በደንብ እናያለን። Side seam ኡ ጋር እንመጣና side seam ኡን በደንብ ካየን በኋላ pocket outline flat lock ኡን በደንብ እናያለን። Outline ኡን ከላይ እስከ ጫፍ በደንብ እናያለን። ከዛ ከገለበጥን በኋላ ከስር ክር መኖሩን check እናደርጋለን። ከዛ እሱን ከጨረስን በኋላ side seam በደንብ እናያለን። እየገለበጥን ከላይም ከታችም እናያለን። ከዛ bottom hem ኡ ላይ በደንብ check እናደርጋለን። የ bottom hem መገናኛ ቦታ ላይ በደንብ እናያለን። Inseam ኡን እናያለን። Inseam ኡ ላይ crotch point ኡ ላይ ፋቅ እያደረግን እናያለን። Inseam ኡን በደንብ ካየን በኋላ bottom hem ኡን መገናኛው joint area ላይ በደንብ check እናደርጋለን። ከዛ ወደ side seam እንመጣና side seam ኡንም እየገለበጠን በዚህም በኩል ያለውን በደንብ እናያለን። እሱን ካየን በኋላ እስከ pocket bag level ድረስ በደንብ እናያለን። እሱን ከጨረስን በኋላ waist band ላይ እናየዋለን። ሙሉ ከላይ እስከ ታች እናያለን። ከዛ corner close ኡን እናያለን። Elastic ኡን check እናደርጋለን። Button ኡን check እናደርጋለን። Keyhole ኡን በደንብ check እናደርጋለን። Broken skip ሊኖር ይችላል። ከዛ pocket flat lock ኡን ወጥረን በመያዝ check እናደርጋለን። እዛ ላይ skip stitch ስለሚኖር outline ኡ ላይ broken እንዳለና እንደሌለ check እናደርጋለን። ከዛ pocket ኡን በመገልበጥ uncut thread እናያለን። እሱን ከጨረስን በኋላ ሙሉ fabric ኡን check እናደርገዋለን። Front part ከጨረስን በኋላ በ back part waist band ኡን በደንብ ወጥረን ይዘን ሙሉ waist band ኡን እናያለን። እሱን ከጨረስን በኋላ back yoke ሙሉ እናያለን። Joint area ላይ crotch point ላይ በደንብ check እናደርጋለን። Pocket ኡን bartack ኡን check እናደርጋለን። Bartack ኡን ከጨረስን በኋላ back rise ኡን ወጥረን ይዘን skip stitch እንዳለ እንደሌለ በደንብ እናያለን። እሱን ከጨረስን በኋላ ሙሉ fabric ኡን check እናደርግና የ garment ኡን የውስጠኛ ክፍል check አድርገን።